ምን ያልኩት ነገር አለ?
ልቤን የሰበርከው ብሩኬ።
ህይወቴ ሴት አለ።
እንዳያችሁት እንደሰማችሁት እንግዲህ በጣም በሚያሳዝን በሚያሳዝን ሁኔታ ብሩክ ህይወቴ ውስጥ ሴት አለች ሲል እንግዲህ ለሀይሚ ነግሯታል ማለት ነው። ሀይሚ የምትገባበት የምትሄድበት ሁሉ እስኪጠፋት በጣም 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 ተጨንቃለች ማለት ነው። እኔ እንደ ዛሬ አዝኜም ከፍቶኝም ልቤ ተሰብሮ ማያቅም። እውነት ለመናገር እንደዚህ አይነት ነገር፣ እንደዚህ አይነት ወሬ፣ እንደዚህ አይነት ሀሳብ እነሱን በዚህ መንገድ ይዤላችሁ ባልቀርብ ምኞቴ ነበር፣ ደስ ይለኝ ነበር። ግን ደግሞ በጣም ነው በቃ እኔ እንጃ በጣም ነው ሳለቅስ የቆየሁት። ቪዲዮን እያየው ከሀይሚ እኩል ነው ያለቀስኩት። ነገራቶች፣ ሁኔታዎች ማለት የሆነ እንዴት ነው አብረው የነበረችው ልጅ፣ ከሱ ጋር ብዙ ጊዜያትን አብራ የምታሳልፍ ልጅ፣ ለሰዓታት እንኳን የማይለያዩ ልጆች እንግዲህ ስልክ አጥፍቶ ጠፍቶብኛል፣ እየፈለግኩት ነበረ፣ ሊያናግረኝም ሊያወራኝም አልቻለም እያለች ነበረ። ከዛም በላይ ደግሞ ቀጥራው ና እናውራ፣ እንነጋገርበት፣ ማውራት አለብን ብለው እንኳን በጣም ብዙ ሰዓታትን ነው እያስጠበቃት የቆየውና በስተመጨረሻም በቃ እዚሁ አድራለሁ እንጂ እሱ ካልመጣ አልሄድም እስከ ማለት ነው የደረሰችውና እንደዛ ስትል ሀይሚ እጅግ እጅግ በጣም አንጀቴን ነው የበላችሁ ማለት ነው። በእውነት ነው የምላችሁና እኔ እንጃ ብሩክ ሌላ ሰው ነው፣ በቃ የማይታወቅ ሌላ ሰው ነው የሆነውና በእርግጥ ሴት አታውራ ወይ ደግሞ ከሴት ጋር አትቀራረብ፣ ከሴት ጋር አብራ አትሂድ ምናምን አይደለም። እኛ እያለን ያለ ነው ስለ ሴት፣ ሴት ማለት ሴት ነው። በቃ እናትም እኮ ሴት ነች፣ ግን እህትም አለ ሴት ነች። ግን ደግሞ እኛ እያለን ያለ ነው ፍቅረኛ አለ ወይ፣ በህይወት ውስጥ ፍቅረኛ አለ ወይ፣ ከኔ ሌላ የምታወራቸው ሴቶች አሉ ወይ ነው እያለች እየጠየቀች የነበረው። ግን ብሩክ ሲመልስላት የነበረው መልስ፣ ሲያናግራት የነበረው መንገድ ምንም ጭራሽ ለሀይሚ የማይገባት ነገር ነውና ልጅቷ የራሷ ብዙ ጭንቀቶች አሉባት። ገና ያላገገመችው ከካሜራ ጀርባ ብዙ ነገር አለ። ስለ ሀይሚ በእውነት ነው የምላችሁ ታሪኳን አንድ ቀን እንደ ሁሉንም ነገር ብትሰሙ የሚያስለቅስ ብዙ ታሪኮች አሉና ያ ሁሉ አለፈ። ያ ሁሉ ነገር በቃ የራሱ ጉዳይ፣ ስለ ወደፊት ነው ሰው ማሰብ ያለበት፣ ስለ ዛሬው ነው ማሰብ ያለባት ብዬ ሀይሚም እንግዲህ ከብሩክ ጋር ሆና በጣም ደስተኛ ጥሩ ህይወትን እየኖረች ነበረ። በአጠቃላይ ከእሱ ጋር ስትገናኝ ደስታን እንጂ ሀዘንን፣ ለቅሶን፣ እንባን አላየንባትም እና ግን ብሩክ በዚህ መንገድ አወራሩ ራሱ እጅግ እጅግ በጣም ደስ የማይል ነገር ነው እያደረገ ያለውና ሀይሚ እንግዲህ እውነታውን ማወቅ እፈልጋለሁ ብላለች። ስለ ፍፄ እንደዚህ አይነት ስሜት ለምን እንደተሰማ የማውቀው ታሪክ የለም፣ የማውቀው ነገር የለም ብላለች እና ግን ብሩክ ጭራሽ ስልኳን የማያነሳም፣ text ም ስጽፍለት አይመልስም። መጨረሻ ላይ ሀሰንን ነው የላከችው ወደ እሱ ጋር ማለት ነው። እና የግድ በቃ እሷን ማውራት አለብህ ብሎ ነው ሀሰን እንግዲህ ሲቆጣው ነው ሀይሚንም ለማግኘትም ለማውራትም የሄደው ማለት ነው። እና በእርግጥ ትናንትናም ራሱ ወጦ ለፍፄ ሳይሆን መልስ መስጠት የነበረበት እውነት ለመናገር አሳዝኖኛል። ጓደኛዬ የምትሉት ሰው እናንተ ሳትፈቅዱ ወይ ደግሞ ባልጠበቃችሁት ባላሰባችሁት ሁኔታ ወጦ ሲናገር ይከብዳል፣ ያስፈራል፣ ወይም ደግሞ ያስደነግጣል። ግን ደግሞ ፍፄም ትክክል ነው ብዬም አላስብም። ስለ ፍፄ ቆይ ሌላ ጊዜ እናወራበታለን። ሲጀመርም እሱ ነው ይህንን ሁሉ ነገር ያመጣውና ምን ልላችሁ ፈልጌ ነው፣ ብሩክ እያደረገ ያለው ነገር እጅግ በጣም የሚያስጠላና ደስ የማይል ነገር ነው። ፊቱ ራሱ፣ አነጋገሩ፣ ቃላት አጠቃቀሙ ራሱ በጣም እያመናጨቃት ነበር። በጣም በቃ ልክ ዝቅ እያረጋት ነበረና ለሀይሚ ይሄ አይገባትም። እሷ ብዙ የራሷ ችግሮች አሉባትና ተረጋግታ ያለውን እውነታ ብታስረዳት። ትናንትና ራሷ ስልክ አላነሳውላትም ነበር ሲል የነበረው እና ለምንድን ነው ያላነሳውላት? በቃ አንዳንዴ ሁላችሁ ከእውነት የሚርቅ ሰው ወይ ደግሞ እውነቱን መናገር ማውራት ያልፈለገ ሰው ወይ ደግሞ ያንን ነገር አድርጎት ከሆነ ማውራትም የሆነ ይሸሻል፣ ከችግሮቹ፣ ከነገራቶቹ፣ ከጥያቄዎቹ ይሸሻል። ለማምለጥ ነው የሚሞክረውና ትክክለኛ የሆነ ሰው ያን ጥፋት ካላጠፋ ወይም ደግሞ አይ ስህተት አልሰራውም ብሎ ካሰበ ማድረግ ያለበት በየትም በየትም በኩል ብሎ ጥሮ ተጣጥሮ ያንን እውነት ለማሳወቅ ለምን ጉድጓድ አይቆፍርም? የሆነ በቃ ለምን ሰማይ ላይ አይሰቀልም? ያለውን እውነታ ለማስረዳት ይጥራል እንጂ አይደበቅም። በፍጹም እውነትን ይዞ የሚደበቅ ሰው የለም እንደኔ ማለት ነው። እና ያ እውነት እንኳን ቢሸፈንበት ቢደበቅበት እንኳን እውነታው ይሄ ነው፣ እኔ ሀቄ ይሄ ነው ብሎ ለመናገር ይመጣልና ብሩክ ደግሞ እንግዲህ ሸሽቷል። የሸሸበትን ምክንያትም መጦ ፊት ለፊት ከሀይሚ ጋር ማውራት ያለ አንደኛ ጭቅጭቅ ፈርቼ ነው ያለው። ከአንቺ ጋር እንደዚህ መጨቃጨቅ አልፈለኩም ስለምትጨቃጨቂ ነው ምናምን ነው ያለው። ሁለተኛ ነገር ደግሞ በቃ በዚህ በድንገት አንቺ ስለሰማሽው ይጎዳሻል ብዬ ስላሰብኩኝ ነው ያለው እና ከሴት ጋር እንደሚያወራ ሙሉ በሙሉ አምኗል ማለት ነው። እስከ ፍቅር ደረጃ ፍቅር የሚባለው ደረጃ ላይ ባንደርስም እንደሚያወራ ነው የተናገረው እና ይህንን እኔ ማመን አልቻልኩም እውነት ለመናገር ማለት ነው። ምክንያቱም ሀይሚ ልክ እንደምታምነው ነው እኛ የምናምነው የነበረው ማለት ከነገረን ነገር ካየንበት ነገር ግን ይኸውላችሁ እዚህ ጋር ብሩክ ፍጹም አይደለም። ትናንትና እንደዛ ብለሽው ነበር አይደለ? ዛሬ እንዴት እንደዚህ ሀይሚን አመንሻት ምናምን ልትሉ ትችላላችሁ። ይሄ የሰው ሰው ነው፣ ፍጹም አይደለም፣ መልአክ አይደለም፣ ወይ ደግሞ ፈጣሪ አይደለም። ብሩክ ምንም አይነት ምክንያት አይኖርም አይደለም። የሰው ልጅ ነው፣ ሊሳሳት ይችላል፣ ጥፋት ሊያጠፋ ይችላል። እና ግን በእንደዚህ መልኩ ሀይሚን ማናገሩ፣ ሀይሚን ማውራቱ ነው ይሄ ሁሉ ጊዜዋን። ታዲያ የሴት ልጅ እኮ እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ ትልቅና ዋጋ አላት። ለሴት ልጅ ትልቅ value አላት። እና ይሄ ሁሉ ጊዜ በውሸት እየሞላ የማይዳሰስ የማይደረስ ተስፋ፣ ያ ሁሉ በቃ በተስፋ እንድትጓዝ፣ በተስፋ እንድታይ፣ አርቃ እንድታስብ አድርጎ መጨረሻ ላይ አይሆንም ይሄ ህልም በቃ ተኝተሽ ስትነሽ ትረሻዋለሽ አይነት ነገር ነው እየሆነ ያለውና ለሀይሚ ይሄ በጭራሽ አይገባትም። ከብሩክ የማይጠበቅ ነገር፣ ከብሩክ አንደበት የማይጠበቅ ቃላትን ነው ሲወጣ የነበረውና ሀይሚ ለማወቅ ፈልጋለች። ጭራሽ አትጩሂብኝ እያላት ነበር፣ አትጨቃጨቂኝም እያላት ነበረ። የመጨቃጨቅ መብት አላት። ይሄ ያንተ ህይወት ብቻ አይደለም የሀይሚም ህይወትም ነው እና ይመለከታታል፣ ያገባታል። ጥያቄ መጠየቅ ያለባትን ነገር ትጠይቃለች። እንደውም በጣም ትዕግስተኛ መሆኗን ነው የተረዳሁትኝ ያየሁትኝ ማለት ነው። እንዴ ትናንትና እንደውም እኔ በመጥፎ ነገር አልወሰድኩበትም እንጂ ብሩክም ሲናገር ሰምታችሁት ከሆነ እንደውም አደርገዋለሁ እንኳን አደረግኩት አይነት ነገር ነው። ከፍፄ ጋር እልህ የመጋባት አይነት ነገር ወይም ደግሞ ስለተናገረበት እውነቱን ስላወጣበት በጣም በቃ የሆነ ያልሆነ ነገሮችን ሲናገር ነበር። እኔ ግን ያው በሱ ስለተናደደበት ነው ብዬ አስቤ ነበር። እና ከእውነት መራቅ፣ ከእውነት መሸሽ እኔ እንጃ በጣም ያሳዝናል፣ በጣም ያሳፍራል። እና ሀይሚ ይሄ አይገባትም። ለማንም ሰው አይገባውም። ክህደት ለማንም ሰው አይገባውም። የምሬ ነው የምላችሁ። መካድ ቃል ሲታጠፍባችሁ እኔ በእውነት ነው የምላችሁ እኔ እንጃ አላውቅም። ከባድ ነው። ለሀይሚ የማይገባትን ነገር ነው እያደረገ ያለው ብሩክ። እኔ ከምንም በላይ ደግሞ ልቤን የሰበረው ከሀይሚ እኩል ያስለቀሰኝ ነገር አወራሩ። በቃ ትጨቃጨቅኝ እንዳትነኪኝ ሁላ ነው ያላት ማለት ነው። አስባችሁታል? በአንዴ እንደዚህ ሲቀያየርባት ብሩክ ምን ሆነ ነው? ምን ነክቶ ነው እንዴ? ምንምም ቢሆን እኮ ከበስተጀርባ አንተ የሆነ ጥፋት አጠፍተ ሊሆን ይችላል፣ የሆነ ስህተት ሰርተ ሊሆን ይችላል። ከሴት ጋር የሆነ ነገር ወጠ ሊሆን ይችላል። ግን ደግሞ ያለውን እውነታ ሀይሚዬ በጣም ይቅርታ አድርጊልኝ፣ እንደዚህ እንደዚህ ነገር ተፈጥሯል። ስለዚህ አንቺ መቀበል ካለብሽ ተቀበይኝ፣ ወይም ደግሞ ከአንቺ ጋር ከዚህ በኋላ መቀጠል አልችልም ነው ማለት የነበረበት እንጂ ከእሷ ጋር ቀን ቀን ከእሷ ጋር ማታ ማታ ከሌላ ሴት ጋር ማውራቱ ምንም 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 ነገር በጣም ደስ የማይል፣ ለሀይሚም የማይበጅ፣ ለአንተ ራሱ እንዴ ብሩክ በዚህ ልክ የሴት ልጅ ማለት የሴት ልጅ በእኔ ምንም አይነት ነገር ቅሬታ እንዲኖርባት አልፈልግም። ሴት ልጅ በእኔ እንድታለቅስ አልፈልግም። እንድች ብላ ትንሽዬ ነጥብ እንኳን እንባ እንድታወርድ አልፈልግም ብለህ ነበር አይደለ? ሀይሚ እንደዚህ እያለቀሰች ታዲያ ምን ነው መንገድ ላይ ትታት ሄድክ? ሀይሚ እንደዚህ ከፍቷት ለምንድን ነው መንገድ ላይ ትታት ሄድከው? ማንም በሌለበት ለምን እንደው ቆም ብለህ እንኳን ለማስረዳት ያልሞከርከው ለምንድን ነው? አሁን ይሄ ይገባታል? በእውነት ይሄንን ቪዲዮ ቤት ቁጭ ብለህ ስታየው ይጸጽታል። በጣም ከባድ ነገር ነው ያደረክባት። የእሷን ልብ ብቻ አይደለም የሰበርከው፣ የምሬ ነው። እንደዛ እየለመነች እየተማጸነች እንድታስረዳት ያለውን እውነታ ምንም አያገባሽም አይነት ነገር ነው እያልካት የነበረውና መንገድ ላይ ጥላሃት እኛ ከእሷ እኩል እያለቀስን እኛ ራሱ ልባችን ሰብረዋልና ከአንተ የማይጠበቅ ነገር ነው። እኔ እውነት ለመናገር ሴት ማውራቱ ምናምን ክፋት አለው ብዬ አላስብም። ያውራ፣ የሚዲያ ሰው ነው። ብዙ ሰዎች ሊኖሩ ይችላሉ የሚወዱት፣ ብዙ ሴቶችም ሊኖሩ ይችላሉ። ማፍቀርና መውደድ ደግሞ የተለያየ ነው። ምን ልላችሁ ፈልጌ ነው፣ ሴት ጋር አብሮ ቁጭ ስላለ አብሮ ሻይ ቡና ስለተባባለ አብሮ ይተኛል፣ አብሮ አንሷ ላይ ይጋፈፋሉ ማለት አይደለም። አይደለ? ያን መከልከልም አትችልም። ሀይሚ የሚዲያ ሰው ስለሆነ ብዙ ሰው ያደንቁታል፣ ብዙ ሰዎች ይወዱታል። ስለዚህ ግን ዋናው ነገር አንተ ለተጠየቀው ጥያቄ መልስ መስጠት ነበረብህ። በእንደዚህ አይነት መንገድ በእንደዚህ አይነት መልኩ ስሜቷን ጎድተህ ልቧን ሰባብረኸው ከመሄድ በፊት ሁለቴ ማሰብ ነበረብህ። እርግጠኛ ነኝ ይቆጫል። ቤት ቁጭ ብለህ ይሄንን ቪዲዮ ስታየው ሀይሚ እንዴት እንዴት እንደሆነች፣ ስንት ሰዓት ሙሉ ራሱ እዛ መንገድ ላይ ቆማ እንደጠበቀች፣ አንተ ነበርክ እኮ ከዚህ በፊት ስንት ሰዓት ሙሉ ቁጭ ብለህ ሀይሚ መጣች አልመጣች እያልክ ስትጠብቃት የነበረው። ዛሬ ግን ተደውሎልህ እንኳን ላለማንሳት በቃ እያየው text ኡን እየገባ እያየው እንኳን ምንም ነገር መልስ ልትሰጣት አልፈለክምና ይሄ በጣም ንቀትን የሚያሳይ ነገር ነው። ግን ይሄ ያንተ ባህሪ አይደለም። ወደ ራስህ ተመለስ። ይሄ በጣም የሚያስጠላ ነገር ነው። ከፍፄ ጋር ያላችሁን ነገር ራሳችሁ እዛው በውስጥም ሆነ በውጭ መጨረስ ትችላላችሁ። ሀይሚ የሚያገባት ነገር የለም። ግን ሀይሚ የሚያገባት የሚመለከታት ከአንተ ጋር ስላላት ነገር ነው፣ ስላንተ ነው የሚመለከታት። እና በባዶ ይኸውላችሁ የማትችሉትን ነገር ቃል አትግቡ፣ የማትሄዱበትን መንገድ እንሄዳለን አትበሉና ሀይሚ እንደዚህ አንድ ነገር ተናግራለች። ወንዶች ለካ ሁሉም አንድ አይነቶች ናቸው ብላለች እና እንደዛ ናቸው ብዬ አላስብም። በእርግጥ ይሄ ባህሪ የብሩክ ባህሪ አይደለም፣ ሊሆንም አይችልም በጭራሽ። እንደዚህ አይነት ባህሪ እንኳን ሀይሚን ማለት ነው እንኳን ሀይሚን ማንንም በቃ ማንም ሴት የትኛዋም ሴት ተከፍታ አልቅሳ አዝና ማየት የማይወድ ሰው ነው። የምሬ ነው የምላችሁ። እስከ ዛሬ እኔ አንድ ክፍተት ያላየሁበት፣ አሁንም እኔ ያልወቀስኩት ያልሰደብኩት፣ ዛሬ ባደረገው ነገር በተናገራቸው ንግግሮች በቃ ሀይሚን ያዋራበት መንገድ ውስጤ በጣም ተሰብሯል፣ በጣም ደምቷል። እኔ ይኸው እያለቀስኩ ነበረ። በእውነት ነው የምላችሁ። እዚህ እንደውም ቆረጥ አድርጌ ቪዲዮን አስገብቼ የላችኋለሁኝና በጣም ነው ከልብ ያለቀስኩት። የሀይሚ ማልቀስ እኔ በቃ የሆነ አወራሩ ወድ እንዴት ነው ልበላችሁ፣ በጣም የምትወዱት ሰው፣ የምታቀርቡት ሰው፣ ሁልጊዜ በቃ በጣም ተቀራርባችሁ ብዙ ነገር የምታወሩ ሰዎች ከዛ ግን ልክ እንደማያውቃችሁ ሆኖ በቃ የሆነ በጣም ስሜታዊ ሆኖ በቃ እንዳትነኩት እንዳትነኪኝ ሁሉ እስከ ማለት የደረሰው ማለት ነው። እንደዛ ማለት ስትጨናነቅ እንኳን ተረጋጊ፣ እንደዚህ እንደዚህ ነገር ተፈጥሯል ብሎ ማስረዳት እየቻለ በዛ መንገድ አወራሩ እጅግ እጅግ በጣም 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 ከባድና የማይደረግ፣ የሰው ልጅ ላይ እንኳን አይደለም ሴት ልጅ ማንም ሰው ላይ ሊደረግ የማይገባው፣ እንኳን ሀይሚ ላይ ይሄ አይገባትም ለሀይሚ ማለት ነው። ሀይሚ እኮ ብዙ ነገሮችን ችላ እኮ ነው አንተ ጋር የሆነችውና ብሩክ ይሄ ባህሪ፣ ይሄ ስነ ምግባር፣ ይሄ ጸባይ፣ ይሄ ነገር አንተን የሚመጥን ነገር አይደለም። ያደረግከው ነገር ሁሉ ሙሉ በሙሉ ስህተትና ስህተት ነው። ወደ ራስህ ተመልሰህ ነገ ላይ መጥተህ ይቅርታ ጠይቃት፣ አብራችሁ እንደምትሆኑ ያለውን እውነታ ለእሷ ብቻ ሳይሆን ለተመልካችን ማስረዳት እንዳለብህ። ሴቷ ማነች? ምንድነች? ለምንድነው የተገናኛችሁት? ያላችሁ ግንኙነት ምንድን ነው? እሱም ብቻ ሳይሆን ለሀይሚም ቁርጡን መናገር አለብህ። የምሬ ነው። አንዳንዴ ማለት ነው ሊሄድ ያሰበን ሰው አትሂድ ማለት ትርፉ ማስረፈድ ብቻ ነው የሚሆነው። ልባችሁ ሲቆስል፣ ልባችሁ ሲደማ ነው የሚኖረው። የምሬ ነው የምላችሁ እና በጣም ያስጠላል። በቃ እንደዚህ አይነት ነገር አይደረግም። ለማንም ሰው እንደዚህ አይነት ህይወት አልመኝለትም ማለት ነው። አንድ ሰው ከሚያፈቅረውና ካፈቀረው ሰው ጋር ነው መኖር ያለበት ብዬ ነው የማስበው። ፍቅር በአንድ ወገን ብቻ ሲሆን ሚዛኑ ትክክል አይሆንም። በአንዱ ዝቅ ይላል፣ በአንዱ ከፍ ይላል። ያ ደግሞ መቼም ቢሆን አብሮ አንድ አድርጎ አጣምሯቸው ሊኖር አይችልም እና ያለህ ነገር ካለ ሀይሚ በጣም ብዙ የሚፈልጋት ሰው አለ። በጣም ተወዳጅ ነች፣ በጣም ተፈቃሪ ነች። ፈላጊ እንደሌላት ሰው እንደሌላት በዚህ መልኩ አለኝ ብላ አንተ የምትተማመንብህ ከወንድሞቿ እንኳን አስበልጣ የወደደች፣ አስበልጣ ጊዜዋን፣ ቦታዋን፣ ልቧን የሰጠች ላንተ ነውና እባክህ ብሩክ ይሄ አንተ ባህሪ አይደለም። እኔ አንተ ልወቅስም ምናምን አልችልም። ያደረግከው ነገር በጣም ያሳፍራል። አሁንም በአንተ እተማመንብሃለሁ። ነገራቶችን ተመልሰህ ቆም ብለህ አስበህበት። ሀይሚ ይኸውልህ ተማሪ ነች። በጣም ትኩረቷን መሳብ የለብህም። እች ልጅ በጣም በትንሹ ልትጎዳ የምትችል ልጅ ነች። ምክንያቱም ብዙ ተስፋ አድርጋባሃለች። ከአንተ ጋር ብዙ እቅዶች አቅዳለች። ከአንተ ጋር ብዙ ህልሞችን አልማለች እና በዚህ መንገድ ዝም ብለህ ሜዳ ላይ ጥላት የመሄድ መብት የለም። ተማሪ ነች፣ ብዙ ነገሮች አሉ። መጨናነቅ የለባትም። አሁን አንተ ስለአንተ ስታስብ፣ ስላሳለፈችው ጊዜያቶች ስታስብ ትምህርቷን እንዴት ነው የምትማረው ብለህ ታስባለና የመጣህበት መንገድ ያደረግከው ነገር እጅግ በጣም ያሳፍራል። እንደተረዳሁት ከሆነ እኔ በፍቅር የቀረባት ሴት እንደሌለች ነው የተረዳሁት። ብሩክም ከተናገረው ነገር እኔ ሴት ማውራቴ ምንድን ነው ችግሩ ነው እያለ ያለው። ማውራት ችግር የለውም እኮ፣ ግን ሀይሚዬ በዚህ በዚህ መንገድ ነው እንደዚህ ነው ብለህ ብታስረዳት በጸባይ መንገድ ላይ ጥላት ትሄዳለህ። ሂድ ስላለች ትሄዳለህ። እንዲሁ ትታት ባዶ ሜዳ እንደው የሆነ እንኳን የሆነ እንደው የሆነ ነገር እንኳን አትላትም። ማስተባበያ እንኳን የሆነ ነገር አትላትም። አንተ አሁን የፍፄን ንዴትና ብስጭት ቁጣ ነው ሀይሚ ላይ ያበረድክባት። እሷ ምን ታድርግ? እሷ ጥያቄ መጠየቅ ነበረባት፣ ጠየቀች። ክፋትም ተንኮልም አላሰበችም። እንደውም ሙሉ በሙሉ ፍፄን ተከራክረዋለች። ብሩክን አምነዋለሁ፣ ከኔ በላይ ነው ማምነው፣ ስለዚህ አልሰማም፣ ወደዛ ሄድ ነው ያለችው። ገፍትረው ነው የሄደችው። ምንም ልትሰማውም ልታዳምጠውም አልፈለገችም። እንደውም ልታስረዳው ፈልጋ ነበር እንደዚህ እንደዚህ አይደለም ብላው፣ ግን ሊያምናት ስላልቻለ እንደውም የራሱ ጉዳይ ብላ ነው ጥላው የሄደችው። ከዛ ውጪ ምንም ያደረገችው ነገር የለም። ይሄ አይደለም ምላሿ። በወደደች፣ ባፈቀረች፣ ባሰበች፣ በሳሳችልህ፣ ጊዜዋን ቦታዋን በሰጠች መልሱ ይሄ መሆን የለበትም። ብሩክ ብሩክ አደራ ካንተ ጸባይ ይሄ አይጠበቅም። ካንተ ስነ ምግባር፣ ካንተ ባህሪ ጋር ይሄ ነገር አይሄድም በጭራሽ። ወደ ራስ ተመለስ። ሀይሚን ይቅርታ ጠይቃት። ያለውን እውነታ ደግሞ ማወቅ ያለባት ነገር ካለ ተናገር። የተደበቀ ነገር ካለ ግን እኔ እስከማውቀው የተናገረው ንግግር ሴቶች ቢኖሩም ባወራቸው ምን ብላቸውም ግን የፍቅር ግንኙነት የለንም አይነት ነገር ነው ያለው። ዋናው የፍቅር ግንኙነት አለመኖራችሁ ነው። ከሴት ጋርማ ታወራለህ። ዓለም ላይ እኮ ብዙ አይነት ሴቶች ብዙ ሴቶች አሉ እኮ፣ እነሱ ጋር ልታወራ ትችላለህ። ግን ዋናው ነገር ሀይሚን ትተህ ሌላ ሴት ጋር አትሄድ የሚለው ነገር ነው። ብቻ ግን እኔ እንጃ የነገውን ደግሞ ፈጣሪ ጥሩ ነገር እንዲያሰማን ነው ምኞቴ፣ የምጠብቀውም የማስበውም እሱ ነው። ብቻ ግን ሀይሚዬ ጠንካራ ሴት፣ ጀግና ሴት ሁኚ። እየተፈተንሽ ነው። ከዚህ በኋላም ብዙ ፈተናዎች ሊያጋጥሙሽ ይችላሉ። አንቺ be strong። በቃ ማንም ሰው ሊጥልሽ፣ ሊያንገዳግድሽ፣ ሊያሸንፍሽ አይገባም። ለዓላማሽ ጽኚ፣ በአቋምሽ ጽኚ ነው የምለው። ብሩክ ነገ ከነገ ወዲያ ያለውን እውነታ መጥቶ ለተመልካችም ላንቺም በስነ ስርዓት ያስረዳል ብዬ ነው የምጠብቀው። የፍጹምን ጉዳይ አሁን ለጊዜው ትቼዋለሁ። በሌላ ቪዲዮ በሌላ ርዕስ እናወራበታለን። እሱን ያው ማውራት ካለባቸውም እንደውም ብሩክና ፍፄ ነው ማውራት ያለባቸው፣ እኛ አይመለከተንም። ግን ደግሞ ሀይሚ የብሩክን ህይወት ትክክለኛ የሆነ የተደበቀ ማንነት አለኝ ወይ ደግሞ የተደበቀ ህይወት አለኝ ለማንም ያልተናገርኩት ብሏል። ሀይሚ ግን እንደዛ አይነት ነገር የላትም፣ ሁሉንም ነገር ነግረዋለች። ስለዚህ ብሩክም የመናገር ግዴታ አለበት። ነገ ጥሩ ቪዲዮችን ነው የምጠብቀው። ፈጣሪ ፈጣሪ ጥሩ ነገር ያሰማን። ሀይሚዬም ደግሞ ጠንካራ ሁኚ፣ ብሩክም እንደው ልቦናን ይመልሰው ነው የምለው። ሌላ ምንም ነገር አልልም። ክፋትና ተንኮል፣ ምቀኝነት ለምንም ለማንም አይጠቅምም። ለሰይጣንም ክፍተት አትስጡ፣ ለመጥፎ ሰዎችም ለምቀኞቻችሁም ክፍተት ቦታ አትስጧቸው። እባካችሁ አንድ ሁኑ፣ በፍቅር ያኑራችሁ ፈጣሪ መጨረሻችሁን ያሳምረው ነው የምለው። ሌላ ምንም የምለው ነገር የለም። እስካሁን አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። ሰላም እደሩልኝ።